ቢሆን አገልጋይ፣ ቀደም ሲል ክርስቲያኖችን የሚያሳድድ፣ የሚያርድ፣ በጭካኔ የሚሄድ፣ የዱርዬነት ስራ የሚሰራ አይሁዳዊ ነበረ። እግዚአብሔር ሲመልሰው፣ እግዚአብሔር ምስጢሩን ሲገልጽለት ግን የማያይ ዓይኑን እንዲያይ ለማድረግ፣ የማያስተውል ልቦናውን እንዲያስተውል ለማድረግ ደማስቆ ሜዳ ላይ መብረቅ ላከበት ይላል። ምን ይዞ ሲሄድ? ክርስቲያኖችን ለማረድ፣ ቤተ ክርስቲያንን ለማቃጠል፣ ካህናትን ለማሳደድ ከአይሁድ አለቃ፣ ከጸሐፍት፣ ከፈሪሳውያን ክርስትናን የሚያሳድድበት፣ ክርስቲያኖችን የሚያሳድድበት ደብዳቤ ተረክቦ ሲሄድ ድንገት ክርስቶስ መብረቅ ላከና ሜዳ ላይ ወደቀ። ከወደቀበት ከሜዳው ላይ አንድ ድምፅ ሰማ። ሳኡል ሳኡል ለምን ትሰድደኒ? ሳኡል ሳኡል የምታሳድደኝ እስከ መቼ ነው? ለምን ታሳድደኛለህ? አለው። አንተ ማነህ አለው። የምታሳድደኝ እኔ ክርስቶስ ነኝ። የምታሳድደኝ እኔ ክርስቶስ ነኝ። እኔ ክርስቶስ ነኝ ማለት እኛን ወክሎ ሲናገር ነው ማለት። ልጆቼን ለምን ታሳድዳቸዋለህ? ቤተ ክርስቲያንን ለምን ታቃጥላለህ? ማሳደድ ስራ አይደለም። መመለስ መጸጸትህ ላይቀር ለምን ክፉ ስራ ትሰራለህ? አለው። ከዛሬ ጀምሬ እማያይ ዓይንህን እንዲያይ አደርጋለሁ ይላል። እማያይ ዓይን፣ አባ እማያይ ዓይን አለ ትሉኝ እንደሆነ፣ አዎ፣ እማያይ ዓይን፣ የማያስብ ልቦና አለ። ለምን? በትንቢተ ኢሳይያስ ምዕራፍ 6 እስከ መጨረሻው ስታነቡት በልባቸው እንዳያስቡ ልባቸው ደንዝዟል፣ በዓይናቸው እንዳያዩ ዓይናቸው ጨፍኗል፣ በልባቸው እንዳያስቡ ልባቸው ደንድኗል የዛን ዘመን ሰዎች ሲል ተናግሯል። ይሄ የሚሆነው እስከ መቼ ድረስ ነው? እስከ ዓለም ፍጻሜ ሲል ክርስቶስ መልሶለታል ማለት ነው። ስለዚህ ልባችን ብሩህ ያደርግልን። ቅዱስ ጳውሎስ ዓይኑ ታወረ። ዓይኑ ታውሮ ማየት አልቻለም ነበረ። ከመብረቁ ግን ድምፅ ይሰማ ነበር እንደነገርኳችሁ። ከዚህም በኋላ እኔ ክርስቶስ ነኝ፣ ከዛሬ ጀምሮ ግን ምርጥ ዕቃ አደርግሃለሁ፣ የማያይ ዓይንህን እንዲያይ አደርጋለሁ አለ። ያ አናንያ የሚባል ሰው ወደ አንተ ልካለው፣ ወስዶ ያጠምቅሃል፣ ያስተምርሃል፣ ይመርጥሃል፣ መራጩን ቢሆንም ይመራሃል አለው። አናንያም ደረሰና ባርኮት አጥምቆት ዓይኑ እንደ ቅርፍት የሚያይ ዓይኑ ተቀርፍቶ ወደቀለትና የሚያይ ዓይን እግዚአብሔር ሰጠው። የሚያይ ዓይን ሁላችንም ይስጠን። የሚያስብ ልቦና አልነበረውም ምላችሁ ልብ የለውም ማለት አይደለም፣ ግን ክፉ የምናስብበት ልቦና ጥሩ ስላልሆነ ነው። ስለዚህ የጳውሎስ ሁለመናው ሕይወቱ ተቀየረ። በክርስቶስ በኢየሱስ ክርስቶስ በቃሉ ሕይወቱ ተቀየረ ማለት ነው። ለምን ታሳድደኛለህ? ከዛሬ ጀምሮ ወንጌል ሰባኪ የጠፉትን ፈላጊ አደርግሃለሁ አለው። ምርጥ ዕቃ ቅዱስ ጳውሎስ ከዛም በኋላ ወንጌል ሰባኪ ሆኖ የክርስቶስ እስረኛ ነኝ ብሎ ራሱን ድሃ አድርጎ ወንጌል መስበክ ጀምረዋል። ስለ ክርስቶስ ፍቅር ብዙ ተጋድሏል፣ ብዙ ተሰዷል። 2 ዓመት በጨለማ ቤት ተዘግቶበታል። እጁንና እግሩን ታስሮ ነበረ። እጄን እግሬን ማሰር ትችላላችሁ፣ አንደበቴን ግን ማሰር መዝጋት የሚችለው መድኃኔዓለም ብቻ ስለሆነ ብሎ እስር ቤት ውስጥ 2 ዓመት አስተምሯል። ቤተክርስቲያን ተክሏል ማለት ነው። የእግዚአብሔርን ቃል፣ ከሰማይ ከምድር የሚበልጠውን ቃል። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ከክርስቶስ ፍቅር የሚለየን ማን ነው አለ። ጨለማ ውስጥ መዘጋት ነው፣ መሰደድ ነው፣ በሰው ሀገር መኖር ነው፣ መከራ ነው፣ ስቃይ ነው። የፈለገውን ነገር ቢያደርሱብኝ ከክርስቶስ ፍቅር ራብም ሊለየኝ አይችልም። መከራም፣ ስደትም፣ ችግርም ሁሉም ቢፈራረቅብኝ ከክርስቶስ ፍቅር የሚለየኝ የለም። እናንተም ያላችሁ በሰው ሀገር ብትሆኑም አገር ሁሉ የማን ነው? የእግዚአብሔር ነው። አገር ሁሉ የማን ነው? በሰው ሀገር ብንሆንም ሃይማኖታችን ልንጠብቅ ይገባል። ምክንያቱም ምክንያት ስለማያድን፣ ከሰው ሀገር ስለሆንኩ ነው ማልጾመው ማልጸለየው፣ ከሰው ሀገር ስለሆንክ ነው ሃይማኖቴን ማልከታተለው የሚል ምክንያት አያድንም ማለት ነው። ሀገር ሁሉ የእግዚአብሔር፣ ከሰው ሀገር መሆናቸው ሰለስቱ ደቂቅን እግዚአብሔርን ማምለክ፣ አዎ፣ ሰለስቱ ደቂቅ በስደት በምርኮ ነበሩ፣ ወታደር ቤት ውስጥ ነበሩ። ሶስቱ ሕፃናት ማለት ነው። መጽሐፈ ዳንኤል ምዕራፍ 3 ከቁጥር 27 ላይ መመልከት ትችላላችሁ። መጽሐፈ ዳንኤል ምዕራፍ 3 ከቁጥር 27 ላይ ሶስቱ ሕፃናት በዛ በአረመኔ እግዚአብሔርን በማያመልኩ በጣዖት አምላኪዎች መካከል ተቀምጠው እግዚአብሔርን በስደቱ ነው ያመልኩት ነበር። ለአምላካቸው ለእግዚአብሔር ይሰግዱ ነበረ። ለዚህም ነው እንግዲህ እጅ እግራቸውን አሳስረው ወደ እሳት እንዲጨመሩ፣ አዎ፣ የተዳረጉት። ናቡከደነጾር የሚባለው አረመኔ ንጉሥ ወደ እሳት እጃቸውን አስሮ እግራቸውን አስሮ ለጣዖት ካልሰገዳችሁ ብሎ አስፈራርቶ ለእኔ የማመልከው አምላክ ካልሰገዳችሁ እጅ እግራችሁን አሳስሬ ወደ እሳት እጨምራችኋለሁ ብሎ አስፈራራቸው። እኛ የምናመልከውን አምላክ እናውቃለን፣ ለአንተ የምታመልከው ለሰይጣን መስገድ አንችልም፣ አንሰግድም፣ እሳቱ ይበላቸዋል አላቸው። እሳቱ ቢበላንም እንኳን ደስታችን ነው። ምክንያቱም በሃይማኖታችን በክራችን፣ አዎ፣ ስለ ክርስቶስ ብለን እሳት ውስጥ ብንጨመር ደስታውን አንችለውም አሉ። እሳቱን አልፈሩም። የንጉስን ዛቻ አልፈሩም። ልክ ቅዱስ ጳውሎስ እንደተናገረ ከክርስቶስ ፍቅር ማን ይለየኛል? መከራ ነው፣ ዛቻ ነው፣ ስቃይ ነው፣ ስደት ነው፣ ችግር ነው የሚለውን አስበው ሰለስቱ ደቂቅ የንጉስን ዛቻ አልፈሩም። ስለዚህ እሳት ውስጥ ተጨመሩ። እሳት ውስጥ በተጨመሩ ጊዜ፣ አዎ፣ እግዚአብሔር ዝም አላለም። ጽናታቸውን ተመለከተ። የሚያይ አምላክ አለንና ማለት ነው። ጽናታቸውን ተመለከታቸው። የሰው ልጅ የሚከበረው በሽበቱ በትልቅነቱ አይደለም፣ በአእምሮ ነው። ሶስት ናቸው፣ ሕፃናት ናቸው። ምንም፣ አዎ፣ ገና ብላቴና ታናናሽ ናቸው። ግን ስለ ሃይማኖታቸው ግን አርአያ ሆኑ። በቃ አሁን እስካለ ነው ሰዎች ክርስቲያንን ለምንለው ሁሉ አርአያ ሆነውናል። በመከራ መጽናት እንዴት እንደሆነ፣ በሰው ሀገር ሄዶም በስደት ሆኖም ክርስቶስን ማምለክ እንደሚቻል፣ በመከራ ሆኖ እግዚአብሔርን ማመስገን እንደሚቻል በሰለስቱ ደቂቅ ተምረናል። ሰለስቱ ደቂቅ እሳት ውስጥ ነው አመስግናል። አዎ፣ ስቡሕኒ ውእቱ ወልዑልኒ ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ። እሳት ውስጥ ገብተን እምነታችንን እንድንመሰክር በእምነት እንድንጸና ያደረገን የአባቶቻችን አምላክ የአብርሃም የይስሐቅ አምላክ ክብር ምስጋና ይግባው ብለው 33 ድርሰት ደርሰዋል። እሳት ውስጥ ነው፣ መከራ ውስጥ ነው፣ እስራት ውስጥ ነው። እስራቱን መከራውን ሳይሰቀቁ ሳይፈሩ 33 ድርሰት፣ አዎ፣ ደርሰዋል። በዚህ ምድር ላይ ክርስቶስ 33 ዓመት ከ10 ወር፣ አዎ፣ እንደሚያስተምር፣ አዎ፣ እናቱ ከድንግል ማርያም ጋር በምድር ላይ እንደሚመላለስ ተገልጾላቸው 33 ድርሰት ደርሰዋል ማለት ነው። ሌላው ዳንኤልንም ስንመለከተው እሱም የእነሱ ወገን ነው። እሱም እስራኤላዊ ነው። በስደት ነበር እንደናንተ ማለት ነው፣ እንደ ሰለስቱ ደቂቅ። ዳርዮስ ይባላል ንጉሱ። ያንተን አምላክ ትቶ ለራሱ አምላክ ከቀኑ ሶስት ጊዜ መስኮቱን ክፍት አድርጎ ወደ ምስራቅ ይሰግዳል ብለው ለዳርዮስ ነገር ሰሩበት። ይህን የሚያደርግ ስላለ በል አንተ በምታውቃቸው መኳንንት ፊት ማህተም ያለው ደብዳቤ አዘጋጅተህ እስከዚህም ቀን ድረስ እኔ ለማመልከው አምላክ ያልሰገደ ለተራቡ አንበሶች ይሰጣል ብለህ አዋጅ ተናገር እና አተምበት ብለው ነገረ ሰሪዎች በዳንኤል ላይ ነገር ሰሩበት። ስለዚህ ዳንኤል ሆይ እወድሃለሁ፣ አከብርሃለሁ፣ ግን የኔን አምላክ ስለማታመልክ እንደማታመልክ ወሬው ደርሶኛል። አንተ የምታመልከው ሶስት ጊዜ ትሰግዳለህ፣ ትጾማለህ፣ ትጸልያለህ። ወደ ምስራቅ መስኮቱን ክፍት አድርገህ ወደ ምን እንደምትሰግድም አላውቅም። የኔ አምላክ አለ፣ ለምን ለእኔ አምላክ አትሰግድም አለው። እሱ ግን ዳንኤል ግን የንጉስን ዛቻ የነገረ ሰሪዎችን፣ አዎ፣ ዛቻ ሳይፈራ በዚያ በ3 ቀን ለፍርድ እስከሚቀርብበት ቀን ድረስ አሁንም እንደ ልማዱ መስኮቱን ከፍቶ ወደ ምስራቅ ለአምላኩ ለእግዚአብሔር ይሰግድ ይማጸን ጀመር። ዳርዮስ ፍርድ ልበሽ ዓመት ንገስ፣ እኛ ተናግረን ነበር። አሁን ዳንኤል የሚባለው ከእስራኤል ምርኮ እስራኤል ተሰዶ የመጣ ምርኮኛ አሁንም ለአምላክ ሊሰግድ አልቻለም። አምላክ ክርስቶስ ለሚባለው ወደ ምስራቅ መስኮቱን ክፍት አድርጎ ከቀኑ ሶስት ጊዜ ይሰግዳል፣ ይጾማል፣ ይጸልያል። አንተ ደግሞ ምልሃል በሜዶን በማይሻር ቃል ማኅተም አትመህበታል። ምን ይሻላል አለው። እንግዲህ ቃሌ አይታበልምና ጥሩት ተባለ። ዳንኤል ለአንበሶች ለተራቡ አንበሶች ሊሰጥ ተዘጋጀ፣ ቀረበ። ዳንኤል ሆይ እንግዲህ እወድሃለሁ፣ አከብርሃለሁ፣ ግን አምላኬን ልታመልክ ስላልቻልክ የምታመልከውና የምታምነው አምላክ ያድንህ። አሁን ግን ወደ ተራቡ አንበሶች እንድትጣል ፈርጄብሃለሁ አለው። ተፈረደበት። ከክርስቶስ ፍቅር ማን ይለየኛል አለ ዳንኤል። ቅዱስ ጳውሎስ እንዳለው አዎ ለአንበሳ መጣል መበላት፣ ለነገረ ሰሪዎች ዛቻ፣ ከክርስቶስ ፍቅር ማን ይለየኛል? ማን ይለየናል? አይለየን መድኃኔዓለም አሁን ከፍቅሩ ማለት ነው። ስለዚህ ዳንኤል እጅና እግሩን ታስሮ ወደ ለተራቡ አንበሶች ተሰጡ። እኒህ አንበሶች የተራቡ አንበሶች፣ የተራቡ አንበሶች እየተባለ ሁልጊዜ ትምህርት ይሰጣል። ምንድን ናቸው እነዚህ አንበሶች? ለቅጣት የሚዘጋጁ የማይሰጡት የሚበሉት ለምንድን ነው? ተሎ የሚጣልላቸውን ሰው ያ የሚጣለው ሰው ለቅጣት ስለሆነ እጁንም እግሩንም ሁለመናውን ቅርጥፍ አድርገው እንዲበሉት ነው ማለት ነው። ስለዚህ ዳንኤል ለተራቡ አንበሶች ተሰጠ። ዳንኤል ለተራቡ አንበሶች ሲሰጥ ግን እግዚአብሔር መልአኩን ላከና የአንበሶችን አፍ ዘጋ ማለት ነው። የአንበሶችን አፍ ዘጋ። አንበሶች እንኳንስ ሊበሉት ላም ጥጃዋን እንደምትልስ ያጫውቱት ይልሱት ጀመር። በነጋው ዳሪዮስ ንጉሥ ዳሪዮስ መጣ። አየው፣ ምንም ሳይሆን ከራስ ፀጉሩ እስከ እግር ጥፍሩ ድረስ አንድም ነገር አንበሶች አልጎዱትም። ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ አዳነን? አዎ እግዚአብሔር መልአኩን ልኮ አዳነኝ ሲል መልአኩን ልኮ የአንበሶችን አፍ ዘጋ። አዎ አንደበቴም ያውጣ የምስጋና ቅኔ የአምላኬን ማዳን አዎ አይቻለሁ ባይኔ። የአናብስትን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር ተብሎ የተዘመረለት አምላክ በዚህ ምክንያት ነው ማለት ነው። ስለዚህ ቅዱስ ሚካኤል ያማልዳል፣ ቅዱስ ገብርኤል ያማልዳል፣ መላእክት ያማልዳሉ፣ ጻድቃን ሰማዕታት ያማልዳሉ የምንለው ዝም ብለን አይደለም። ይረዳሉ። ተልከው መጥተው የተቸገረውን ይረዳሉ፣ ከአንበሳ አፍም ያድናሉ። አንበሳ አንደኛው አንበሳ ማነው? ዲያብሎስ ነው። ይህ የዚህ የምድራዊ አንበሳ ምንም ችግር የለውም። ከዲያብሎስ አይደለም እዚህ የምድራዊ አንበሳ ይቅርና ሰማያዊ የተባለ ዲያብሎስን አፉን መዝጋት ይችላሉ ማለት ነው። ሚካኤል፣ ገብርኤል በረከታቸው ይደርብንና ማለት ነው። ስለዚህ ከክርስቶስ ፍቅር ማን ይለየኛል? ረሃብ ነው፣ ጦርነት ነው፣ ስደት ነው፣ መከራ ነው፣ ችግር ነው። ስለዚህ በሰው ሀገር ነው ያለነው። የማንጾመው ለዚህ ነው፣ የማንሰግደው እንደዚህ አይነት በሰው ሀገር ስለሆነ ስላልተመቸን ነው። ምቾት የለም፣ በክርስትና ምቾት የለም። አልጋ በአልጋ አይደለም ክርስትና። እችን እምነት ያቆዩት አባቶቻችን አንገታቸውን በሰይፍ እንደ ሽንኩርት እየተከተፉ እነ ቅዱስ ጊዮርጊስ እንደ ዱቄት እየደቀቁ እንደ ጎመን እየተከተፉ እንጂ ዝም ብሎ እነ ቅዱስ ጳውሎስ አንገታቸውን ተቆርጠው፣ እነ ቅዱስ ጴጥሮስ በሮም አደባባይ ቁልቁል ተዘቅዝቀው ተሰቅለው፣ እነ ቅዱስ ቶማስ መላ ሰውነታቸውን እንደ በሬ ተገፈው እችን እምነት አቆይተዋታል እንጂ እች እምነት እንዲያው ዝም ብሎ በተደላደለ ነገር የተገኘች የተመሰረተች መሆን አለመሆኗን ልናውቅና ልንረዳ ይገባል። ስለዚህ አገር ሁሉ የእግዚአብሔር ነው። ባላችሁበት እግዚአብሔር ይባርካችሁ። አገር ሁሉ የእግዚአብሔር ስለሆነ የሰው ሀገር ነው ያለንበት ብላችሁ የሰው ሀገር የለውም። በነገራችን ላይ የሰው ሀገር ማን ነው የሰጠው ሀገር ለሰው? ማንም ሀገር ያለው የለ። እኔም አንተም አንቺም ሀገር በምድር ላይ የለም። የሐዋርያው ቅዱስ ጳውሎስ ለፊልጵስዩስ መልእክቱ ለፊልጵስዩስ በጻፈው መልእክቱ ምዕራፍ 3 ከቁጥር 18 ላይ የእኛ ሀገራችን በሰማይ ነው ተብሏል። ልብ በሉ። በምድር ላይ አረብ ሀገር ትሉት አሜሪካ ትሉት፣ እንግዲህ አሜሪካ እንደ ለሰው በምድር ላይ አገር የለውም። የእኛ ሀገራችን በሰማይ ነው።
ሰማያዊ መንግስትን የሚወርስ ደግሞ መልካም የሰራ፣ ሃይማኖቱን የጠበቀ፣ ከክርስቶስ ፍቅር ፈቀቅ ያላለ ብቻ መሆኑን ልታውቁና ልትረዱ ይገባል። አገር ውስጥም ያላችሁ ይህን ቃል የምትሰሙ ሁሉ በእምነታችሁ ልትጸኑ ይገባል። በቋንቋ አትመኩ፣ በጎሳ አትመኩ። ቋንቋ እንደሆን በመርገም የመጣ እንጂ ለበረከት እንዳይመስላችሁ። ማስረጃ እሰጣችኋለሁ እና ልጨርስ። ቋንቋ መርገም ነው። ቋንቋ መርገም ነው። ምናልባት መግባቢያ ነው ብለን አንዳንዶች ልናምንበት እንችላለን። መግባቢያ ነው ብለን ቋንቋን ልናምንበት እንችላለን። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምረን 7 ስንመለከተው ግን ሥላሴ የረገሙት ነገር፣ በሥላሴ እርግማን የመጣ ነገር ነው። ሰዎች የኖህ